ይሄ ትምህርት የአዲስ ኪዳን ትምህርት ነው። Sealed ነኝ ብለህ የፈለግከውን ለማድረግ ፈቃድ ያገኘህ ከመሰለህ እንዳንተ የወደቀ የለም። ይሄ የምታዩት ሰውነቴ ጭምር የመቤዠት ተስፋ ያለው እንጂ የሆነ ውዳቂና የሆነ ቀን ፈርሶ የሚቀር አይደለም። በስጋ ስራዎች ምክንያት የተቀበልነውን በቅጽበት ያገኘነውን ያንን መንግስት የማጣት እድል አለ።
እኔ ትጠፋለህ ብለህ ታምናለህ ወይ ብትይኝ አላምንም። ለምንድን ነው ማምነው? ለምን እጠፋለሁ ብዬ አምናለሁ? ሲጀመር እንዴትስ ይታመናል? እጠፋለሁ ተብሎ እኮ አይታመንም። ገባሽ አባባል? ስለዚህ እኔ አልጠፋም ብዬ ነው ማምነው። ከማይጠፋ ዘር ተወልጃለሁ ብዬ ነው ማምነው። እግዚአብሔር አስቀድሞ መርጦኛል ብዬ ነው ማምነው። ግን እንደዚህ የሚሉ በጣም ብዙ ክፍሎች አሉ። በተለይ የጳውሎስን ትምህርቶች ስንመለከት ይህንን የሚያግዙን ብዙ አሉ። Yes፣ እኔ ዓለም ሳይፈጠር ተመርጠሃል ወይ ብትይኝ፣ አዎን ተመርጫለሁ። ተወስነሃል ወይ? አዎን ተወስኛለሁ። አትጠፋም ወይ? አዎን አልጠፋም ነው የምልሽ። እምነቴ ይሄ ነው። ነገር ግን ይሄንን ስትል ሰው አንድ ጊዜ በኢየሱስ ክርስቶስ አምኖ ከዳነ የፈለገ ቢሆን አይጠፋም፣ ከጠፋ ደግሞ ወይም አላመነም ነበር የሚለው ግን የተሳሳተ አመለካከት ነው። ምክንያቱም መጽሐፍ ቅዱስ በግልጽ አምነው የነበሩ ሰዎች፣ ድነው የነበሩ ሰዎች በኋላ ግን እምነታቸውን በመጣላቸው ምክንያት እንደጠፉ እንደሚጠፉም አስረግጦ ይነግረናል። ስለዚህ እኔ ሰዎችን እጠፋለሁ ብለው እንዲያምኑ አይደለም የምነግረው የማስተምረው። ግን ሰው ከዳነም በኋላ ሊጠፋ ስለሚችል እንዳይጠፉ መዳናቸውን የሚያጸኑበትን ነገር ነው ማስተምረው። ስለዚህ መጽሐፍ ቅዱስ ዓለም ሳይፈጠር ተመርጠናል ይላል ወይ? አዎን ይላል። ተወስነናል ይላል ወይ? አዎን ይላል። ወደ እኔ የመጡትን ከእጄ ማንም አያወጣቸውም ይላል ወይ? አዎን ይላል። ግን እዚህ ጋር ማንም አያወጣቸውም ነው እንጂ የሚለው እነሱ ራሳቸው አይወጡም አይልም። እኔ ምንድን ነው የምለው፣ ሰው መዳንን በተመለከተ መዳን በጌታ በኢየሱስ ክርስቶስ ነው። እሱን በማመን ነው አይደል እንዴ? ስለዚህ መዳን በኢየሱስ ክርስቶስ ከሆነ መጥፋትም በኢየሱስ ክርስቶስ ነው። ምን ማለት ነው? ሰው ኢየሱስ ክርስቶስን ሲያምን ከዳነ፣ ሲክድ ይጠፋል። በጣም simple ነገር። ሰው በጌታ በኢየሱስ ክርስቶስ አምኖ ዳነ፣ ኃጢአት በመስራት አይጠፋም፣ አይጠፋም። በድካም አይጠፋም፣ በመውደቅ አይጠፋም፣ በመሳሳት አይጠፋም፣ እንዲህና እንዲያ በመሆን በፍጹም አይጠፋም። ምክንያቱም ኃጢአት በመስራት ከጠፋ አሃ ድሮውንም የዳነው ጽድቅ በመስራት ነው ማለት ነው። ስለዚህ ጽድቅ በመስራት ካልዳነ በመስራት አይጠፋም። ሰው የሚድነው በኢየሱስ ክርስቶስ፣ የሚገባው መግቢያው በር እሱ ነው። And the same በር ነው የሚያስወጣ። ስለዚህ ኢየሱስ ክርስቶስ ላይ የሚኖረን ነገር ነው የሚያስወጣ። አንድ ሰው ይህንን ስል ለምሳሌ በእንትን ላስረዳሽ። እግዚአብሔር የእስራኤል ልጆች ከግብፅ ምድር ካወጣ በኋላ ወደ ሲና ተራራ አመጣቸው። በዚያም ደግሞ በሙሴ መካከለኝነት በመላእክት ስርዓት የሕግ ኪዳን ሰጠ። ይህንን ጠብቁ ብሎ ሰጠ። ስለዚህ የኪዳን ሕዝብ ሆኑ ማለት ነው። ከእግዚአብሔር ጋር ተጋቡ፣ ኪዳን ተጋቡ። ግን እግዚአብሔር ያውቃል ይህን የሰጠውን 613 አድርግ አታድርግ ትእዛዛት ሙሉ እንደማይጠብቁ ያውቃል። ስለዚህ እንደሚሳሳቱ፣ እንደሚተላለፉ፣ ኃጢአት እንደሚሰሩ ስለሚያውቅ የክህነት ስርዓት አበጀላቸው። የመስዋዕት ስርዓት መቅደሱን ዘረጋና እንትን አለና ከዛ በኋላ አሁን ምንድነው ለምን አስፈለገ ያ ብለሽ ብትይ ኢንሹራንስ ነው። ስለዚህ እየመጡ ምን ያደርጋሉ? እዛ መስዋዕት ይሰዋሉ ምናምን ነጽተው ይመለሳሉ። ይሳሳታሉ፣ ለስህተታቸው አጥንትን ይላሉ። ይሄ በግለሰብ ነው። አመት ደግሞ መጨረሻ ላይ ደግሞ ያም ኪፑር የሚባለው የስርየት ቀን የሚባል አለ። ለህዝቡ ሁሉ የሚሆን የስርየት ደም ይዞ ወደ ቅድስተ ቅዱሳን ይገባል። የህዝቡን ሁሉ ያስተሰርያል ያለፈውን። ለምንድን ነው የመስዋዕት ስርዓቱን የሰጣቸው ብለሽ ካልሽ ህግም ቢሰጣቸው እንደሚተላለፉ ስለሚያውቅ ችግር የለም እያለ ነው። ልክ ይሄንን እኮ ነው ዮሐንስ፣ አንደኛው ዮሐንስ ምዕራፍ 2 ላይ ምን ይለናል? ልጆች ሆይ ኃጢአትን እንዳትሰሩ ይሄን ጽፍላችኋል። ነገር ግን ኃጢአትን ብትሰሩ አይዟችሁ እኮ ነው የሚለው። በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ፣ እርሱም የኃጢአት ስርየት የእኛ ብቻ አይደለም የዓለሙ ሁሉ ብሎ ይላል። ምን ማለት ነው ካልሽኝ የመስዋዕት ስርዓቱ አለ፣ ክህነቱ አለ። ስለዚህ መድከም፣ መሳሳት ምን ማለት it's not a problem። ትወድቂያለሽ፣ ትነሻለሽ፣ ትሳሳቻለሽ፣ ትመለሻለሽ፣ ትቀጥያለሽ፣ እዛው ነሽ ያለሽው። ነገር ግን ምን ይላል የእግዚአብሔር ሕግ? ተመልከች፣ ለመተላለፎች እዛው የመንጽያ ስርዓት ሰጠና ማንም የሙሴን ሕግ ቢንቅ እና ሁለት ወይም ሶስት ሰው ቢመሰክርበት ተወግሮ ይሙት። ይሄ ስህተት አይደለማ፣ ድካም አይደለም፣ ይሄ መተላለፍ አይደለም፣ ይሄ ኃጢአት መስራት ምናምን አይደለም። ይሄ basically ሕጉን አልቀበልም ማለት ነው፣ reject ማድረግ ነው፣ መናቅ ነው። አሁን ወደዚህ ስትመጪ የሕጉን ቦታ የወሰደው በብሉይ ኪዳን የነበረውን የሕጉ ቦታ የኢየሱስ ክርስቶስ ቦታ ነው። ምክንያቱም እንትን የዕብራውያን መልእክት ጸሐፊ ምዕራፍ 10 ላይ ምን ያደርጋል? የሙሴን ሕግ የሰደበ ወይም የናቀ ሁለት ወይም ሶስት ሰው ቢመሰክርበት ተወግሮ ይሞት ይላል። የእግዚአብሔርን ልጅ የረገጠ፣ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት፣ ማለትም ያኛው የሚሞተው ተወግሮ በስጋ ነው፣ ይሄኛው ግን በመንፈስም ነው። እንዴት የሚብስ ቅጣት ያገኘው ይላል። የሙሴን ሕግና ኢየሱስን አወዳደር፣ አነጻጸር። እንደዚህ አነጻጽረን ብናየው እኛም በጌታ ሆነን እንሳሳታለን፣ እንደክማለን፣ እንዴ ይወድቃል ሰው። ምን ይላል? ደህንነቱን አያጣም። ደህንነቱን የሚነካ ነገር የለም። ነገር ግን ኢየሱስ ክርስቶስን ቢንቅ፣ ደሙን ቢያክፋፋ ወይም እንትን እንደ ርኩስ ነገር ቢቆጥር ወይም መንፈሱን እንትን ቢል ግን ያ ሰውዬ የለም። ይሄ ማለት ነው ሰው ከዳነ በኋላ ሊጠፋ ይችላል። Yes፣ በደንብ አሳምሮ ይህንን ሄደሽ የዕብራውያንን መልእክት ብትመለከች ከዳር እስከ ዳር ይነግርሻል። ያዕቆብ መልእክት ብትመለከች ይነግርሻል። አንደኛ ዮሐንስን ብታነቢ ይነግርሻል። ስለዚህ ሰው ሊጠፋ ይችላል ወይ ከዳነ በኋላ? አዎ፣ ግን በአንድ ምክንያት፣ ዋና ምክንያት፣ በአስተምህሮም ሆነ በ doctrine ኑም ሆነ በተግባሩ ይህንን ካንጸባረቀ ሰው ይጠፋል። ግን እያንዳንዱ አማኝ እጠፋለሁ ብሎ ይመን ወይ? ለምን? ምን በወጣው ለምን ያምናል? እኔ አልጠፋም፣ ግን እኔም ያንን ካረኩኝ ግን እንደምጠፋ እያወቅኩ ማለት ነው። ስለዚህ በዚህ balance ነው መያዝ ያለብን።
ይሄ ግን እውነት ሰው ኢየሱስ ክርስቶስን ከካደ ብቻ ነው የሚጠፋው የሚለው እውነት በራሱ ሌላ መንገድ ከፋች አይሆንም ወይ? በቃ ኢየሱስን እስካልካድኩኝ ድረስ ምንም ነገር ባደርግ ደህንነቴ secured ነው ወደሚል ነገር አያደርስም ወይ የሚል በቅርብ ቀን ራሱ የተጠየቅኩት ጥያቄ አለና ይህንንስ እንዴት ታየዋል?
ወስድሽ ወደ ሮሜ ምዕራፍ 6፣ ምዕራፍ 5 ላይ ሐዋርያ ጳውሎስ ሰው በጸጋ ነው የሚጸድቀው አለ እና እንዲያውም አለ ለኃጢአተኞቹ የእግዚአብሔር ጸጋ በዛ። ምክንያቱም የኃጢአታቸው ብዛት የሚሸፍን ብዙ ጸጋ መሰጠት ስለነበረበት ኃጢአት በበዛበት ጸጋ በለጠ ብሎ አለ። አሃ፣ ልክ እንዳንቺ አሁን እንደጠየቅሽኝ ምን አሉት? አሃ፣ ስለዚህ አሁንም ጸጋው እንዲበዛ በኃጢአት ጸንተን እንኑርን ብለው ጠየቁት። ሮሜ ምዕራፍ 6 ቁጥር 1 ከኛ ይራቅ ነው ያለ። ከዛ ከስር ምን አለ? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? አንድ ነገር ልንገርሽ፣ እኔ ጌታን ካገኘሁበት ጊዜ አንስቶ 35 ዓመት አልተሳሳትኩም ልልሽ አልችልም። መሳሳት አላለ፣ በየቀኑም ልሳሳት እችላለሁ፣ ስናገር፣ ምን ስል፣ ስሰራ። ግን የድፍረት ኃጢአት ሰርቼ አላውቅም። በ35 ዓመት ውስጥ አልተፈተንኩም ማለት አይደለም፣ አልተሳብኩም ማለት አይደለም። ግን ያ እኔ ውስጥ የገባው nature፣ ያ ህይወት፣ ያ ማንነት ያን እኔ ውስጥ የገባው ፍጹም አይለቅም። ለምንድን ነው ያሬድ ኃጢአት የማትሰራ ብትይ፣ ስለማልፈልግ ብቻ ሳይሆን ስለማልችል። እኔ ልዩ ፍጡር አይደለሁም፣ ልዩም ቅዱስ ሰው አይደለሁም። እንደ ማንኛውም አማኝ ነኝ። ምናልባት ደካማ ነኝ፣ እውነት ለመናገር። ግን ያ እኔ ውስጥ የገባው ኃጢአት መስራት እንዳልፈልግ ብቻ ሳይሆን እንዳልችል አድርጎኛል። I think ትክክለኛው ይሄ ይመስለኛል። የሁሉ ግን አንዳንድ ሰዎች በዛም አይነት ህይወት ውስጥ ሆነው ግን አንዳንዴ ተሳስተው ድፍረት ኃጢአት ውስጥ ሊገቡ ይችላሉ። ገባሽ? ትልቁ ነገር ግን በንስሐ መመለስ ነው። ንስሐ ማለት ግን መታጠብ ብቻ አይደለም። ገባሽ? ንስሐ ማለት የአመለካከት ለውጥ ማምጣት፣ ንስሐ ማለት ቀኝ ኋላ መዞር ነው። ለዛ ነገር ጀርባ መስጠት አለመድገም ነው። እውነተኛ ህይወት ያለው ሰው ኃጢአት ሊሰራ እንኳን ይችል ይሆናል። ነገር ግን በኃጢአት መኖር፣ ሰው በኃጢአት ከኖረ፣ ኃጢአትን lifestyle አድርጎ ኃጢአትን enjoy እያደረገ በቃ ሁሌ ኃጢአትን እየሰራ የሚኖር ከሆነ አልዳነም። አለቀ። ምንም ጥያቄ ላይ acid test ኡ litmus paper ኡ ይሄ ነው። አልዳነም። ምክንያቱም ስንድን ኃጢአትን መስራት የማይችል nature ነው የምንካፈለው። ግን ደግሞ ይሄ የቀድሞው ደግሞ ደካማ ስጋ ስላለ ልንሳብ እንችላለን፣ ልንታለል እንችላለን፣ አንዳንዴም ልንወድቅ እንችላለን። ግን በዛ መቀጠል አንችልም። ስለዚህ ለኃጢአት የሞትን እኛ እንዴት ነው ወደፊት በእርሱ የምንኖረው ብሎ ነው ጳውሎስ መልሰው። እኔ የምምለው ምንድን ነው፣ ይሄ ነገር አያበረታታም? እኔ በጣም ያስቀኛል ሁልጊዜ እንትን ብንል አያበረታታም የምትለዋ ነገር እና አንዳንድ ነገሮችን የምንከለክለውም እንትን የምንለውም ፈርተን ነው። ኃጢአት ስለሆነ ሳይሆን ነገሩ አይ እንትን ካለን ያበረታታል ምናምን የምንለው ነገር አለ። አንድ ነገር ልንገርሽ፣ እኔ መኪናዬ ኢንሹራንስ አለው። ያውም ኢንሹራንስ ልሽ የ third party ብቻ ሳይሆን full insurance ነው ያለው። እና ያን ኢንሹራንስ ተፈራርሜ የወጣሁ ቀን ኢንሹራንስ አለኝ ብዬ ሄጄ አልላተምም። Okay፣ ተጠንቅቄ ነው የምነዳው። ኢንሹራንስ አለኝ ግን ተጠንቅቄ ነው የምነዳው። ምን ማለት ነው? ስርየት አለ። ኃጢአት ብንሰራም ዋስትና ኢንሹራንስ ማግኘታችን ልክ ሐዋርያው ዮሐንስ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ማግኘታችን ኃጢአት እንድንሰራ ሊያደርገን አይችልም። ኃጢአት የመስራት ግን ባህሪ ያለን ሰዎች ከሆነን፣ በኃጢአት የምንኖር ከሆነን፣ ማለት ያልዳንን ከሆነን፣ ቤተክርስቲያንም ውስጥ ሆነን ያልዳኑ አሉ። ዮሐንስ እኮ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ብሎ ሲል ቤተክርስቲያን ያሉና ዓለም ያሉ እያለ አይደለም የሚጽፈው ለቤተክርስቲያን። ቤተክርስቲያን ውስጥ የዲያብሎስ ልጆች አሉ። ይሄንን እወቂ። ማለት ጌታ ኢየሱስ ክርስቶስ እኮ ማቴዎስ ወንጌል ምዕራፍ 7 ላይ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ ይላል አለ። ይቀጥልና ይልቅ አይነት ነገር ነው።
የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያ መሃል አትጣሉ ይላል። ዘይቤያዊ አነጋገር ነው። ያኛውን ምን አለ? ወንድምህ ነው አለ ማለት ድኗል፣ nature ኣችሁ አንድ ነው። እነዚህ ግን ውሾችና እሪያዎች ናቸው። ሰዎች ናቸው፣ ሰዎች ናቸው፣ ግን ውሻና እሪያዎች ናቸው። አስተምህሯቸው ነው ውሻ የሚያሰኛል። ምክንያቱም ውሻ በስህተት አስተማሪ ነው የሚመሰለው። አስተምህሯቸው እሪያ የሚያሰኛቸው ደግሞ ኑሯቸው ነው። ስለዚህ ይልቅ እነሱ ላይ አተኩር፣ እሱን ተወው አይነት ነገር ነው። እሱ ላይ ጉድፍ ነው ያለው፣ natural ሊኖር ይችላል። እነዛ ላይ አተኩር የሚለው። እነዚህ ሁለቱ ግን የት ነው ያሉት? ቤተክርስቲያን ውስጥ። አንድ ጊዜ እኔ ጌታን ለምንድን ነው ጌታ ሆይ ጅብ ያላልከው? ለምንድን ነው አንበሳ ነብርን ያላልከው? ለምንድን ነው ውሻና እሪያ ስል፣ አይ የቤት እንስሳ ናቸዋል። የቤት እንስሳ ማለት በእግዚአብሔር ቤት ያሉ እንስሶች ማለት ነው። ሰዎች ያልዳኑ ሰዎች በጣም ሞልተዋል ቤተክርስቲያን። ይሄ ደግሞ መጽሐፍ ቅዱስ እኮ የእግዚአብሔር መንግስት በምን መስላት አለ? ወደ ባህር መረቡን የጣለ እኮ አሳ አጥማጅ ትመስላለች። ከዛ እስካወጣ በኋላ ሲያይ እነዚህ የማይበሉት ንጹህ ያልሆኑትን እየመለሰ ወደ ባህር ከተታቸው ይላል። ስለዚህ ሰው ራሱን ይፈትን፣ ራሱን ይመዝን እና ይሄ ነው።
አንዳንድ አገልጋዮች መጽሐፍ ቅዱስን ለማጥናት ጊዜ አለመስጠታቸውን ማቀው ዕብራውያንን ጠቅሰው ሰው ይጠፋል ብለው ለማስተማር ሲጠቀሙ። ምክንያቱም ዕብራውያንን መጥቀስ ያለብን የዳነ አማኝ አይጠፋም፣ የዘላለም ሕይወት ተቀብሏል ብለን የምናስተምር ሰዎች የምንጠቅሰው መጽሐፍ እንጂ የእነሱ መጽሐፍ አይደለም። የዕብራውያን መጽሐፍ ምን የተጻፈበት ዓላማ ምንድን ነው? እንግዲህ ገና ሲጀመር ጀምሮ ሰው background ኡን የዕብራውያንን ካወቀ ምዕራፍ 6 ምዕራፍ 10ም ላይ ተብራርቷል። በጣም ቀላል። የዕብራውያን መጽሐፍ ሲጀመር አንደኛ የተጻፈላቸው ተደራሲያኑን ታውቋቸዋላቸው፣ ዕብራውያኖች ናቸው አይደል? ምን ማለት ነው? Background ኣቸው ምንድን ነው? አይሁድ ናቸው፣ እስራኤላውያን ናቸው። ዕብራውያን ማለት እስራኤላውያን ማለት ከሙሴ ሕግ ጋር በጣም ቁርኝት ያላቸው ናቸው። ከመቅደሱ ስርዓት ጋር ከመስዋዕቱ ጋር በጣም ቁርኝት ያላቸው ናቸው። ምንድነው የተፈጠረው ችግር? ጸሐፊው የሚሞግታቸው ምን ብሎ ነው? እነዚህ ሰዎች ክርስቲያን ነን ብለው ከመጡ በኋላ የተነገራቸው ነገር በክርስትና ውስጥ የመጣው እንደ ኦሪቱ አይነት አይደለም አለና ከምዕራፍ 1 ጀምሮ ክርስትና የሚለይባቸውን point ኦች አነሳ። ምዕራፍ 1 ላይ ለእናንተ የመጣው ቃል የተገለጠው በሙሴ በኩል ነው፣ በመላእክት አማካኝነት። እግዚአብሔር ግን ለአዲሱ ኪዳን church ከመጣችሁ በኋላ በሙሴ ነው የተናገረኝ እንዳትሉ፣ ዓለማትን በፈጠረበት በልጁ ነው የተናገረን። ስለዚህ የዕብራውያን መጽሐፍን ታውቃላችኋል። Central verse ኡ፣ ማዕከላዊ verse ኡ ምዕራፍ 8 ላይ ያለው ነው። አሁን ግን በሚሻል ኪዳን በተመሰረተ በሚሻል አገልግሎት እጅግ የሚሻል ክብር አግኝቷል። የሚሻል የሚሻል የሚሻል። የዕብራውያን መጽሐፍ ሙግቱ አሁን የመጣው ነገር የሚሻልና የሚበልጥ ነው። በምንድን ነው የሚበልጠው? በምንድን ነው የሚበልጠው? አንደኛ ምዕራፍ 1 በሙሴ በኩል አይደለም የመጣው፣ በክርስቶስ ነው። ሁለተኛ ምዕራፍ 2 ላይ የሆነ ህዝብ አይደለም እግዚአብሔር የሰበሰበው፣ ቤተሰብ ነው። ምዕራፍ 3 ላይ በዚህ ቤት ላይ የተሾመው ሙሴ አይደለም፣ ክርስቶስ ነው። ሙሴ ባሪያ ነው፣ ክርስቶስ ልጅ ነው። ምዕራፍ 4 ላይ አሁን እንደ አይሁድ ያለ እረፍት አይደለም የምናርፈው፣ በእግዚአብሔር እረፍት ነው የምናርፈው። እውነተኛው ሰንበት መጥቷል። ምዕራፍ 5 ላይ እናንተ ሊቀ ካህን ብላችሁ ያቆማችሁ ሰው እያለ ይሄኛው ሊቀ ካህን ይለያል እያለ መጣና ምዕራፍ 6ን ከዚህ ጀምሮ እስከ ምዕራፍ 10 ባሉት ነገሮች ውስጥ
ልሳላችሁ ምንድነው? የሚሻል መስዋዕት ነው እኮ የመጣው እንዴ። ብሉይ ኪዳን ከብሉይ ኪዳን የሚሻለው መስዋዕት የሚሻል
ያስባለው ምንድነው? ይሄን ነጥብ ያገኘ ሰው የእነዚህን ሰዎች ችግር ያገኛል። የሚሻል መስዋዕት መጥቷል። ምን? የብሉይ ኪዳኑ መስዋዕት የአንድን ሰው ኃጢአት አንዴ ለዘላለም ሊያነጻ አይችልም። ስለዚህ የኃጢአት ዕዳና ክስ ስላለበት ኃጢአት በሰራ ቁጥር እየወሰደ ያቀርባል። ለምን? የፍየሎችና የበጎች ደም ኃጢአትን አንድ ጊዜ ለዘላለም ሊያስወግድ አይችልምና። እናሳ አሁን የቀረበው መስዋዕት ግን በእግዚአብሔር ፈቃድ መሰረት እግዚአብሔር በቀደሙት መስዋዕቶችና ቁርባኖች ደስ አልተሰኘም። ምዕራፍ 6ን ምዕራፍ 10 ያብራራዋል። ደስ አልተሰኘም። ለምንድን ነው ደስ ያላለው? በቀደሙ መስዋዕቶች የአንድን ሰው ኃጢአት ለዘላለም አንድ መስዋዕት ሊያስተሰርይ ስለማይችል። የእግዚአብሔር ፈቃዱ ምንድን ነው? አንዴ በሚቀርብ መስዋዕት የአንድን አማኝ ኃጢአት ለዘላለም ማስተስረይና ያን ሰው ለዘላለም ፍጹም አድርጎ መቁጠር።
አንዳንድ አስተማሪዎች ገላትያ 5:19ን ጠቅሰው ክርስቲያኖች እነዚህን ኃጢአቶች ካደረጉ መንግሥተ ሰማያትን አይወርሱም ብለው ይናገራሉ። ገላትያ 5:19 ግን ይሄንን ኃጢአት ክርስቲያን ያደርጋል እያለ እያስተማረ ነው ወይ? በደንብ እናንብበውና ትንሽ እናጥናው። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ። ክርስቲያን ጣዖት ያመልካል ወይ? ሟርት፣ ክርስቲያን ይሟርታል ወይ? ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ሰካር፣ ዘፋኝነት ይህንን የሚመስል ነው ይልና በደንብ አዳምጡኝ። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ፣ በደንብ አዳምጡኝ። እንደዚህ ያሉትን ስታደርጉ አይደለም የሚለው፣ የሚያደርጉ። እንግሊዘኛው በጣም በደንብ በደንብ ግልጽ አድርጎ ይነግራችኋል። Which I tell you before, as I have also told you in time past, that they ቀላል ነው አይደል? እነሱ የሚያደርጉ እነዛ ማለት ነው። እናንተን አይደለም፣ you አይደለም እያለ ያለው፣ they which do such things shall not inherit the kingdom of God። እየተወራ ያለው ውድድር ነው ማለት ነው፣ ንጽጽር ነው። እናንተ እንዲህ እንድታደርጉ አይፈቀድላችሁም። እንዲህ የሚያደርጉ ግን አሉ። እነማ? እነዛ፣ እነሱ። እዚህ የማያምኑ የሚያደርጉትን አይነት ህይወት ውስጥ አትግቡ የሚል ትምህርት ነው ያለው እንጂ ክርስቲያኖች ይሄንን ይሄንን ስታደርጉ መንግስተ ሰማያትን አትወርሱም አይደለም የሚለው። ስለዚህ እችን ትንሽ እንደው ትኩረት ሰጥቶ ማጥናት ነው የሚጠበቅባቸው። ወዳችኋለሁ። ይሄንን ስንል ግን የዳነ ሰው፣ የሞተ ሰው ባለፈው እንዳልኩት በኃጢአት ልምምድ ውስጥ ሊገባ ይገባዋል? በጭራሽ። ጸጋ ለኃጢአት freedom የሚሰጥ ነገር አይደለም። እንዳታደርጉት አይደለም ነው የሚለው ጳውሎስ ራሱ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
አንዱ ሰው የዘላለም የተሰጠውን የዘላለምን ሕይወት ሊያጣ ይችላል፣ ሊያጣ ይችላል። ለምን?
ካልተጠነቀቀ ይጠፋል። የምትጠነቀቀው የሆነ ድቡልቡል ነገር ነው እንደ የሰጠው፣ የሆነ እንቁላል ነገር ነው እንደ የሰጠው ለአንተ? ህይወቱን እኮ ነው የሰጠ። ኢየሱስ ህይወቱን እኮ ነው የሰጠ። የእሱን ህይወት ነው የሰጠ። የኢየሱስ ህይወት አይጠፋም። ያም ህይወት ማን ነው? ኢየሱስ ነው። ኢየሱስ ስለማይጠፋ እኛ አንጠፋ፣ እኛ አንጠፋ። በወንጌል የምናምን፣ በመስቀሉ ስራ የምናምን ሰዎች ምን አንሆንም? አንጠፋም። የማንጠፋበት ምክንያቶች አሉ። የማንጠፋበት ምክንያት የዘላለም ህይወት ዋስትና በእኛ እጅ የተሰጠ አይደለም። እንዲህ እኮ ነው የሆነው። ኢየሱስ ክርስቶስ ስለኛ ሞተ። ሞቶ ሞትን ድል አድርጎ ተነሳ። ስለ ኃጢአታችን ሞተ፣ እኛንም ለማጽደቅ ከሞት ተነሳ። እኛ ምን ሆነን? ጸደቀን። ከሞት ከተነሳ በኋላ እሱ ብቻውን አይደለም ወደ አብ ሄደው፣ ብቻውን አይደለም በአብ ቀኝ የተቀመጠው፣ ከሱ ጋር አስቀመጠን አይደለም። በክርስቶስ በአብ ቀኝ ተሰውራችኋል ይላል። ያንን እንኳን የሚጠፋውን ህይወት አንተ ከየት ነው የምታገኘው? ከየት አገኝተን ነው ይጠፋል ብለህ የምታስበው? ሲጀመር ተሰውረሃል እኮ፣ በክርስቶስ ውስጥ ነው እኮ። ይሄንን መጠራጠር ያለብህ በክርስቶስ ኢየሱስ በመስቀሉ ስራ ከአብ ካልተወለድክ በቀር ነው መጠራጠር አለብህ። ስለዚህ ምን ሆነሃል? ተወስተሃል፣ ተነስተሃል፣ ከክርስቶስ ጋር በአብ ቀኝ ተቀምጠሃል። ሐዋርያ ጳውሎስ ለቆላስይስ ሰዎች በጻፈው መልእክት ላይ እንዲህ ይላል። ቆላስይስ ምዕራፍ 3 ከቁጥር 1፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ላይ ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውረዋልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዛን ጊዜ በክብር ትገለጣላችሁ። ከማን ጋር? ከሱ ጋር፣ ከሱ ጋር በክብር ትገለጣላችሁ ይላል። የተሰወራችሁ በአብ ቀኝ በክርስቶስ የተሰወራችሁ እሱ በሚገለጥበት ጊዜ፣ ተመልሶ በሚመጣበት ጊዜ ምን ትሆናላችሁ? በክብር ትገለጣላችሁ ይላል። ስለዚህ በአብ ቀኝ የተሰወረን ሰዎች ነን። ደግሞ የዘላለም ሕይወት ዋስትና በእኛ እጅ አይደለም ወገኖች፣ በሱ እጅ ነው ያለው። በእረኛ እጅ ነው ያለው። እረኛ ነው የሚጠብቀን። እንዲህ ተብሎ እንደተጻፈው ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ሁላችሁም የምታውቁት ጥቅስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጅ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ የዘላለም ሕይወት የተሰጠው ካለመጥፋት ጋር፣ ካለመጥፋት ጋር። ይሄ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ አያችሁ፣ እንዳይጠፋ ካለመጥፋት ጋር የተሰጠ ሕይወት ነው። የዘላለም ሕይወት ደግሞ እንደ ስሙም የዘላለም ሕይወት። እንደገና ዮሐንስ ወንጌል ምዕራፍ 6 ከቁጥር 37 ላይ እንዲህ ይላል። ቦታውን ላንብብላችሁ።
አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣው ከቶ ወደ ውጭ አላወጣም። ፈቃድን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድንስ እንኳን እንዳላጠፋ በመጨረሻው እንዳስነሳው እንጂ የላከኝ አብ ፍቃድ ይህን አንድንስ ምን እንዳላደርግ እንዳላጠፋ። የማያጠፋው እሱ ነው። እንደው ከሰጠኝ በኋላ እኔ የዘላለምን ሕይወት ከሰጠሁ በኋላ እነሱ ከእንግዲህ በኋላ እንዲጠነቀቁና ይሄንን እንዲፈጽሙ በእነሱ እጅ ሰጥቼ ወደ አንተ ይመጣለሁ አላለም ኢየሱስ። እንዳላጠፋ ነው አለው። እሱ አያጠፋም። አንድ የተናገረው ቃል እንደሱ አይደለም። እግዚአብሔር የተናገረውን ቃል ይፈጽማል። ስለዚህ የማያጠፋ እሱ ስለሆነ አንጠፋ። ሰው የሚጠፋው ምን ሲሆን ነው? ይሄ ጥያቄ መመለስ አለበት። ሰው የሚጠፋው ምን ሲሆን ነው? ሰው የሚጠፋው ከእግዚአብሔር ካልተወለደ በቀር። ስለዚህ ከእግዚአብሔር የተወለደ በክርስቶስ በኢየሱስ በመስቀሉ ስራ ያመነው የዘላለምን ሕይወት አግኝተዋል። ይሄ ሕይወት አሁን የተሰጠን ሕይወት እንጂ ወደፊትም ደግሞ የሚሰጥ ሕይወትም አይደለም። ስለዚህ ከማይጠፋ ዘር ተወልዳችኋልና ይላል። የተወለድንበት ዘር የሚጠፋ ሳይሆን የማይጠፋ ዘር ነው። የዘላለም ሕይወት ራሱ ማን ነው? ኢየሱስ ነው። ስለዚህ ኢየሱስ ስለማይጠፋ እኛ አንጠፋም። አንጠፋም ብለን ስንናገር ታዲያ ድነናል እንደፈለግን እንሁን ወይ? ይሄ ሌላ ጉዳይ ነው። ሐዋርያ ጳውሎስ ደግሞ ለዚህ ነገር ጥንቃቄ በተሞላ መልኩ ጽፎልናል። ታዲያ በጸጋ ድናችኋል ስለተባለ በኃጢአት ውስጥ እንመላለስን? አይደለም። የዳንበት ጸጋ በኃጢአት ውስጥ ወስዶ የሚዘፍቀን ሳይሆን ከኃጢአት ባርነት ነፃ የሚያወጣ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንኩ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ መና በልቶ እንደሞቱ አይደለም። ይህ እንጀራ አሁን የምንበላ የበላነው እንጀራ ማለት ነው። ይህን እንጀራ የሚበላኝ ከኔ የተነሳ አለ ለዘላለም ይኖራል። አሁን ይህንን እንጀራ የበላ ሰው ከብርታቱ የተነሳ አይደለም፣ ከጾሙ የተነሳ አይደለም፣ ከጸሎቱ የተነሳ አይደለም፣ ከመጠንቀቁም የተነሳ አይደለም። ካልተጠነቀቃችሁ ትጠፋላችሁ የምትሉ ሰዎች ከእኔ የተነሳ ከማን? ከኢየሱስ የተነሳ ከበላው እንጀራ የተነሳ ምን ለዘላለም ይኖራል። አባቶቻችሁ መና በልቶ ምን ሆነዋል? ሞተዋል። ይህን እንጀራ የሚበላ ደግሞ አይሞትም፣ ከእንጀራው የተነሳ ለዘላለም ይኖራል። ስለዚህ ሳትወደውም ከበላው እንጀራ የተነሳ ለዘላለም ትኖራለህ። መጀመሪያ መረጋገጥ አለብህ። ይሄንን እንጀራ በልተሃል ወይስ አልበላህ? ከእግዚአብሔር ተወልደሃል ወይስ አልተወለድክ? ካልተወለድክ ምንም ታምር የለም፣ ትጠፋለህ። ከተወለድክ ግን ምንም ብትሆን እንደው አጥፋኝ እንደው ደምስሰኝ ብትል እንኳን አትጠፋም። 100% ወንጌል የምናገራት አትጠፋም። የወንጌል እውነት እውነት በቃ አንሸቃቀጥም። የዘላለም ሕይወት ማን ነው? ኢየሱስ ነው።
ከዓለም ጋር ጋብቻ ፈጽሞ ሳይሰደዱ መኖር ይቻላል። ከዓለም ጋር አንድ ላይ ተስማምቶ ዓለም የምትፈልገውን ስብከት እየሰበኩ ዓለም የምትለውን እያደረጉ ለዓለም የሚመች ሆኖ አለመሰደድ ይቻላል። ክርስቲያኖች ለምንድን ነው የሚሰደዱት? ይሄዳሉ። መንገዱ አንድ ነው ይላሉ። ሞክሩት። Try tomorrow morning ስትሄዱ ስራ ቦታ ላይ እስቲ ትንሽ ፎቀቅ በሉ ካላችሁበት ቦታ እስቲ ትንሽ ነካ ለማድረግ ሞክሩ። እስቲ ትንሽ ይገርማል። ወንጌል አንብበህ ታውቃለህ? በሉ እስቲ ኮሌጅ ውስጥ ሞክሩት። Old fashion ሰው አትባሉ እንደሆነ እናንተማ በጣም እየተጋፈጣችሁት ነው። ለእናንተ መስበክ አልችልም። ለወጣቶቹ በተለይ መስበክ አልችልም። በየዩኒቨርሲቲ ካምፐሱ መከራ የምትበሉት እናንተ አይደላችሁ? እንዲህ አሁን church እሄዳለሁ ማለት በራሱ እኮ መከራ ያበላል። አሁን አንዳንድ ቦታ it's a shame ይባላል፣ ይሰደዳል። እና አንዳንድ ጊዜ እማንሄደው ስለተመቸን ይሆን ወይ ብዬ አስባለሁ። በጣም ምቾት ፈላጊነት ይሁን ቁጭ ያደረገን። እኔ አንድ እህት አገኘው አንድ ጊዜ ከዚህ ሀገር የሄደች አሜሪካዊት፣ I think she's an American፣ የሆነ ኢትዮጵያ ውስጥ ያለ ሩቅ ያለ tribe ሄዳ መሀላቸው ቁጭ ብላ፣ ሩቅ ያሉ ማለት ቋንቋቸውን ተምራ፣ ቋንቋቸው ፊደል የለውም፣ ፊደል ቀርጻ ፊደሉን አስጸድቃ በመንግስት በቃ ፊደል ሰርታላቸው ማለት ነው። ከዛ የዮሐንስ ወንጌልን በዛው አሁን ባወቀችው ቋንቋና በቀረጸችው ፊደል ዮሐንስ ወንጌልን ተርጉማ ወንጌል እየሰራች ያለች ልጅ አገኘው አንድ ቀን። ማለት ይሄ በምን ይገለጻል? Dream life ያላት ሴትዮ እኮ ናት። ምቾት ለፈለገ ሰው አይሆንም። በተመሳሳይ ሁኔታ ላይ ጠራን ይችላል እግዚአብሔር። ግን ምቾት ለፈለገ፣ መብት ለሚያስጠብቅ ሰው አይሆንም። ለምን? የሚሄድ ህይወት ይሰደዳል። የሚሄድ ህይወት ይሰደዳል። የሚሄድ ህይወት ይገፋል፣ ይናቃል፣ ይሰደባል። መናቅ ካልፈለጋችሁ፣ መሰደብ ካልፈለጋችሁ፣ መሰደድ ካልፈለጋችሁ አትሂዱ። You can avoid suffering። መከራ መርጠው የተቀበሉ የሚመስላቸው ሰዎች አሉ። የድሮዎቹ እኮ በጣም መከራ ተቀበሉ፣ የኛ በጣም በሰላም ተዝናንተን እንኖራለን። እነሱም እኮ ተዝናንተው መኖር ይችሉ ነበር። ከሁሉ በላይ አብዮቱ ማለት ብቻ ነበር የሚጠበቅባቸው።